ሰላም ሰላም፣ በድጋሚ ተገናኝተናል ውድ ቤተሰቦቻችን፣ እንደምን ቆያችሁልን? ፕሮግራማችን ያው ሣድስ ላይ ነው ያላችሁት። አሁን ሰዓቱ ደግሞ የአእምሮ ማሳጅ ነው። ስለዚህ ውስጣችሁን እስቲ እንድታነቃቁት፣ ከነገ ወዲያችሁን በትክክል አሳይቶ አሻግሮ መስራት የሚችልበትን ሀሳብ እንድንወያይበት የሚያስችል ሰዓት ነው። ስለዚህ በዚህኛው ፕሮግራማችን ላይ ትኩረት አድርገን የምናየው በቅያሜ ላይ ነው። የቅያሜ ስነ ልቦና አብዛኛ እኛ ኢትዮጵያውያንን በእጅጉ የሚያጠቃን፣ እንዲሁም አንዳንዴ ሰዎች ከመቀየማቸው አንስቶ እንክትክታቸው ወጥቶ ተስፋ ቆርጠው በሰዎች ላይ አብሮ ከሰዎች ጋር መኖር የሚባለው ነገር እስኪጠሉ የብዙ ሰዎችን ሕይወት የጎዳ ነገር ነው ቅያሜ። ስለዚህ ይሄ disappointment ላይ መሰረት ያደረጉ በጣም ጠቃሚ ዓለም አቀፍ ጸሐፍቶችና የስነ አእምሮ የስነ ልቦና ባለሙያዎች ሳይኮሎጂስቶች ያሳተሟቸው መጽሐፎች መካከል ሁለቱን ለዚህ የሚሆነውን እንደ ዋቢ አድርጌ አንብቤያቸዋለሁ። እነሱን መጽሐፎች በተለይ ከአማዞን ላይ አግኝታችሁ ብታነቧቸው ቆንጆ መጽሐፎች ናቸው። አንደኛው የጆን ሄንድሌ Dealing with Disappointment የሚል መጽሐፍ አለው። በጣም ቆንጆ መጽሐፍ ነው። ይሄን ለዚህ ጠቃሚ እንዲሆን በደንብ አድርጋችሁ ማየት ትችላላችሁ። ከዛ ውጭ ደግሞ Wisdom of Overcoming Disappointment and Depression የሚል ደግሞ የዶክተር ቶሚ SW ውፕ መጽሐፍ አለ። በጣም ቆንጆ መጽሐፍ ነው። ዶክተር ቶሚ በብዙ ሌሎች ስራዎችም ጭምር የሚታወቅ ሰው ነው። ግን በዚህኛው wisdom አለው ነው የሚለው፣ ጥበብ አለው። ልክ አንድ ሰው ቅያሜንም ለማስወገድም ሆነ ከቅያሜ ጋር ተያይዞ የሚመጡ depression ኖች ደግሞ አሉ፣ ጫናዎች አሉ፣ የስነ አእምሮ ጫናዎች አሉ። እነዚህን ለማስወገድ የሚያስችል ጥበቦች አሉ፣ wisdom ኦች አሉ በሚል wisdom ኦቹን ያሳያል። በጣም ጠቃሚዎች ነገር ናቸው። በነገራችን ላይ ሌሎች ዓለማት ላይ ከኛ ከኢትዮጵያውያን በተለየ መልኩ ቅያሜን manage ያደረጉ፣ ቅያሜን መቆጣጠር የቻሉ የህብረተሰብ ክፍሎች በብዙ መልኩ እየበዙ ይገኛሉ። ሌሎች ዓለማት ላይ አያችሁ፣ ቢዝነስ ስራ ላይ ራሱ በጣም ብዙ ተጽዕኖ ያመጣባቸዋል። የቢዝነስ ስራ ላይ፣ ትዳር ላይ፣ ኑሮ ላይ፣ አብሮ የመኖር ምስጢር ላይ፣ ጓደኝነት ላይ፣ ከልጅ ከአባት ጋር ያለን ግንኙነት፣ በቢዝነስ ቦታ ላይ ያለን ግንኙነት፣ በሃይማኖት ተቋማት፣ በቢዝነስ ተቋማት፣ በትላልቅ company ዎች ቅያሜን መሰረት ያደረገ crisis እና ቅያሜን መሰረት ያደረገ ጫና ስኬቶቻችሁን ልክ አንድ ልብስን ይዞ የሚሮጥን ሰው ልብስ ይዞ እንደመጎተት ስኬቶቻችሁን ይጎትትባቸዋል። እንግዲህ ውድ ቤተሰቦቼ፣ ራሱ መጀመሪያ ቅያሜ ወይም disappointment በስነ አእምሮ ሳይንቲስቶች ምንድነው አተረጓጎሙ የሚለውን ነገር ላሳያችሁ። በዚህ ከቅያሜ ጋር ተያይዞ የምታነሷት አንድ ቃል የመጀመሪያ emotion የሚለው፣ ቅያሜ የ emotion አይነት ነው፣ የስሜት ዝርያ ነው። Feeling አለ፣ እንደገና ደግሞ emotion አለ። የእነዚህ ዝርያዎች ነው ቅያሜ። ስለዚህ አንድ ሰው በሆነ ነገር ተቀየምኩ ሲል ሄዶ የሚነካው ነገሩ ግንባሩ ወይም እጁ ወይም ጣቱ አይደለም፣ ስሜት የሚባለው ክፍል ይነካል። Emotion ይነካል ማለት ነው። ልብ በሉ፣ emotion የሚባለው ክፍል፣ ስሜት የሚባለው የሰው ልጅ ይች ነፍስ በሚባለው ማንነታችሁ ውስጥ ነው ያለው። በነፍስ ውስጥ እውቀት የሚባል አለ፣ emotion፣ ስሜት፣ feeling አላችሁ። እንደገና ደግሞ ራሱን የቻለ ሕሊና ጋር የተያያዙ ነገሮች አሏችሁ፣ መረጃዎች አሉ፣ እውቀቶች አሉ። እቺ ነፍስ በምትባል ማዕከላችሁ ውስጥ ያ አለ። ስለዚህ ሄዶ የአንድ ሰው ቅያሜ ሲከሰትበት፣ አንድ ሰው በጣም እናንተን ሲቀየማችሁ ከፊት ለፊቱ ግንባሩ ስታዩ ሰላማዊ ሊሆን ይችላል። እንዴት ነህ፣ ደህና ነህ ይላል። በቃ ሰላም ነው። በፊት ለፊቱ ላይ እንዳይታይበት በጣም ብዙ ትግል ያደርጋል። ስለዚህ ግንባሩ ላይ አይደለም ማለት ነው ቅያሜ ያለው። ልብ በሉ፣ ቅያሜ ያለው ውስጥ ነው። ልብ ብለን በምንለው ልብ በተለይ ልበ ርኅሩህ ነው፣ ልበ ቅን ነው፣ ሆደ ሰፊ ነው ይባላል አይደል? እነዚህ ነገሮች መንፈሳዊ ውስጣዊ የሆነ አካላችሁ ላይ ያሉ ባህሪዎች ናቸው። ነፍሳችሁ ላይ ያለ ባህሪ ነው። ነፍስ ላይ ልበ ሰፊነት የሚባለው ነገር እዛ ልብ ተብሎ ብዙ ጊዜ የሚነገር ከሆነ፣ heart የሚባለው ነገር ከሆነ ይሄኛውን ልብ ማለት አይደለም። የውስጣዊ መንፈሳዊ ልባችሁን ነው። እሱ ነፍሳችሁ ውስጥ ያለ ወይም ነፍስ የምትገለጥበት ባህሪ ነው። ስለዚህ እዛው ስሜት አለ። ሰውየው ስሜቱ ተነክቷል፣ ግን ግንባሩ ግን በፈገግታ ያወራቸዋል። ስለዚህ ቅያሜ የሚባለው ውስጥ ያለ ነው፣ emotion ጋር የሚያያዝ ነገር ነው። ሌላኛው ቅያሜን በትርጉም ሲያስቀምጡት it's a form of sadness ይሉታል ሳይኮሎጂስቶች። የሐዘን ዝርያዎች መካከል አንዱ ነው ቅያሜ። ለምሳሌ አባት ሲሞት እንደሚታዘነው፣ እናት፣ ወንድም፣ አክስት፣ አጎት የሚወዱት ሰው ከአጠገባቸው ሲለይ በጣም ውስጣችሁ እንክትክት ብሎ እንደምታዝኑት ቅያሜ በተመሳሳይ ሁኔታ የሀዘን የ sadness ዝርያ ነው። ይሄ መሰረታዊ ቅያሜን ለማስወገድ የሚያስችል አንዱ እውቀት ይሄ ነው። ሌላኛው feeling of loss አለበት ውስጡ፣ ማጣት የሚባለው ነገር አለ። አያችሁ፣ ቅድም እንዳልነው ነው። ለምሳሌ የሚወደደው ሰው ከአጠገባችሁ ሲነጠል፣ ሲለያችሁ፣ ለምሳሌ አንድ በጣም የምትወዱት ሰው ኢትዮጵያን ትቶ ወደ ደቡብ አፍሪካ ለኑሮ ቢሄድ፣ ኢትዮጵያን ትቶ እንግዲህ ምድሪቱን ተሰናብቶ በሞት ቢለያችሁ feeling of loss አለ አይደል? የማጣት ስሜት አላቸው አይደል? Disappointment በሚባለው፣ ቅያሜ በሚባለው ይሄ አይነት ስሜት አለ። ልክ ሰውየው ሲቀየም፣ በቅያሜ የተሞሉ ሰዎች ቅያሜ ሲያሳዩ ሰው በሞት እንደተለያቸው ያክል የሚቀየሙ ሁሉ ሰዎች አሉ። እንዴት እሱን እንደ ያደርገኛል? እንዴት እሷ እኔን እንደዚህ ትበድለኛለች? እንዴት ትክደኛለች? እንዴት ይክደኛል? በሚል ተስፋ ቆርጠው ቤታቸው ግንባራቸው ላይ መዳፋቸውን ጭነው በጣም የሚያለቅሱ፣ እጅግ በጣም በሀዘን የሚሰቃዩ ሰዎች አሉ። ከዛ በኋላ ያንን ከወደዱት ሰው፣ ተስፋ ከሚያደርጉት ሰው እጅግ የከፋ መለየት፣ loss፣ የማጣት አይነት ስሜት ይሰማቸዋል። ስለዚህ ቅያሜ ውስጥ ምን አለ? Feeling of loss አለ፣ የማጣት ስሜት አለ ማለት ነው። ከባድ የሆነ ጉዳት ነው ያ። ሌላኛው አሁን መሰረታዊ ነገሯ ይቺ ናት። Reality አለ፣ ከዛ expectation አለ። እዚህ ጋር እውነት አለ፣ እዚህ ጋር ደግሞ የሚጠበቅ ነገር አለ። በእነዚህ መካከል ደግሞ ምን አለ? Gap አለ። አሁን ሳይኮሎጂስቶች ይህንን በጣም በትርጓሜ ሲያስቀምጡት failure of gap፣ በሚጠበቀው ነገርና በእውነታው መካከል ያለው ክፍቱ ቦታ ላይ መጎሰቋቆል አለ ማለት ነው። የዛን ጊዜ እሱ ቅያሜ ሆኖ ይከሰታል። ይገርማችኋል። የብዙ ሰዎች መሰረታዊ ችግር እዚህ ጋር ነው የሚያርፈው። ሲጀመርም ቅያሜን በብየና በትርጓሜ እንየው ካላችሁ ከነዚህ ቃላቶች ውጭ አድርጋችሁ ማየት አትችሉ። የሀዘን ስሜት ያለበት፣ የማጣት ያክል ስሜት ያለበት፣ የ emotion የስሜት ዝርያ የሆነ እውነታና የሚጨበጠው ዓለምና የጠበቃችሁት ነገር መካከል ያለው ክፍት ቦታ መለጠጥ ወይም መጎሰቋቆል የሚያመጣው ችግር ቅያሜ ሆኖ ይገለጣል ማለት ነው። It's a manifestation፣ የእነዚህ ነገሮች manifestation ነው ቅያሜው። እንግዲህ ውድ ቤተሰቦቼ፣ በዶክተር ሄንድሌ የ disappointment ላይ፣ ቅያሜ ላይ መሰረት ያደረገውን Dealing with Disappointment የሚለው መጽሐፉ ላይ ዋቢ አድርገን ብንመለከት ለዚህ በጣም ቆንጆ ምላሽ ይሰጣችኋል። መርሳት የሌለባችሁ ነገር ቅያሜ የሚባለው ነገር መሰረታዊ ትርጓሜ ቅድም እንደተመለከትነው ቢሆንም ሲብራራና ስትመለከቱት ግን አንድ የጠበቃችሁት ነገር አለ፣ expectation የሚባል ነገር አለ ማለት ነው። ችግሩን ለመቅረፍም ይሄንን ማወቅ ያስፈልጋል። Expect የምታደርጉት ነገር፣ የምትጠብቁት ነገር አለ። አሁን የምትጠብቁት ነገር በበዛ መጠን የቅያሜ መጠናችሁ ሊበዛ የሚችልበት እድሉ ሰፊ ነው። ምንም ችግር የለም መጠበቅ፣ ምንም ችግር የለም። Expect ማድረግ፣ ከሰዎች ነገሮችን መጠበቅ፣ እሱ ያደርግልኛል ብሎ መጠበቅ፣ እሷ ታደርግልኛለች፣ እሷ ለእኔ መልካም ናት፣ እሷ ለእኔ ጥሩ ናት ብሎ መጠበቅ ምንም ችግር የለውም። ግን በጠበቃችሁት ልክ ጥበቃውን manage የማታደርጉት፣ የማትቆጣጠሩት ከሆነ በሚገርማችሁ ሁኔታ ለ disappointment፣ ለቅያሜ ያጋልጣችኋል። የቅያሜው መጠንም የ expectation ኣችሁ፣ የጠበቃችሁት ነገር የመለጠጥና የማነስን ያክል ይሆናል ማለት ነው የቅያሜ መጠኑ። ለምሳሌ የጠበቃችሁት ነገር፣ ከሰው የምትጠብቁት፣ ከወዳጆቻችሁ የምትጠብቁት፣ ያደርግልኛል፣ ይሰራልኛል፣ እኔ ለእሷ አግዣት፣ እኔ ለእሷ መልካም ሆኜላት፣ እሷማ ለእኔ መልካም ማትሆንበት ምን ምክንያት አለ ብላችሁ የጠበቃችሁት ነገር በጣም በሰፋ መጠን ያንን መስፈርት ያ የጠበቃችሁት ሰው ካላሟላላችሁ ያን ያክል failure ይመጣባችኋል ማለት ነው። It's a painful gap ነው የሚለው፣ በጣም የሚያሳምም ክፍት ስፍራ አለ። ያንን ስፍራ በምን ልትሞሉ ትችላላችሁ? ትልቁ ጥበብ እዛ ጋ ነው ያለው። ስለዚህ የምትጠብቁት ነገር ምንድን ነው? ከሰው የጠበቃችሁትስ መጠን ምን ያህሉን ነው? የእናንተስ ድርሻ ምን ያህል ነው?
ቅያሜን ለማስወገድ ከፈለጋችሁ በጣም ትልቁ ጥበብ እዛ ጋር ነው ያለው። የብዙ ሰዎች መሰረት የሚያደርገው ችግራቸው እዚህ ጋር ስለሆነ እኛ ሀገር expectation ማለትም መጠበቅ የሚባለው ነገር በጣም ትልቁን ስፍራ ይዛል። እስቲ በደንብ አስተውሉ። ለምሳሌ እናት ልጇን ስታሳድግ ወይም አባት ልጁን ሲያሳድግ ይጦረኛል የሚል expectation፣ ጥበቃ፣ መጠበቅ፣ መጓጓት ካለበት ልጅ ይጦረኛል በተባለው መጠን ያክል መጦር የማይችል ልጅ ሆኖ ከተገኘ እርግማን ይደርስበታል። አባት በሀዘን ይሞላል። እናት በጣም ታዝናለች። ወንድሞች እሱ አሳድገን አሳድገን እሱ ዞር ብሎ ያላየን፣ አሳድገናት አሳድገናት ዞር ብላ ያልተመለከተችን፣ እሷ እኮ አውሬ ናት፣ እሷን ማየትም ማናገርም የለብንም የሚል በጣም ብዙ ርዕሰ ጉዳዮች ውስጡ ስለሚጠቀጠቁ ይሄ በ expectation መጠን ከተመለከታችሁት በጣም ትልቅ አደጋ ነው ማለት ነው። ብዙ ጊዜ ቅያሜን ያስወገዱ ሰዎች ግን ደግሞ ባህሪያቸውን ላሳያችሁ። እነሱ የሚያደርጉት ምንም ነገር ይሁን ምን ከሰው የሚጠብቁት መጠን ከራሳቸው ከሚጠብቁት መጠን ጋር አያነጻጽሩትም። ከራሳችሁ የምትጠብቁት መጠን ከፍ ይበል፣ ከሰው የምትጠብቁት መጠን አሳንሱት። የዛን ጊዜ በሰዎች ላይ ከሚኖራችሁ ቅያሜ ይልቅ ራሳችሁ የምትገመግሙበት ነገር ይበዛል። ምን ማለት እንደሆነ ልንገራችሁ። ለምሳሌ እቃ ይሄንን ሞባይል ለካሜራማን እዚህ ላለው በጣም ካሜራማን የምንወደው ካሜራማናችን ነው። እንካ ይህንን አደራ ብዬ ሰጠሁት። ይህንን አደራ ያስቀመጥኩት ምክንያት ጠብቄው ነው። ንብረቱን ይጠብቅልኛል፣ ንብረቱን ይመለከታል፣ አደራ አደራ የሚወጣ ሰው ነው ብዬ ለሮቤል ይሄንን ሰጠሁት። ሮቤል እኔ የጠበቅኩትን ያስቀመጥኩበትን ኃላፊነት መጠን ባይሆንና እንደው ቸልተኛ ልጅ ቢሆን አይደለም እንጂ ቢሆን እና ይሄ ሞባይል ቢጠፋ እኔ እሱ ላይ 80% expectation አስቀምጫለሁ። እኔ ላይ ያስቀመጥኩት የወሰድኩት risk እና ራሴ ላይ calculate ያደረግኩት ያሰላሁት 20% ናት። ስለዚህ ሞባይሉን ስሰጠው ቢጠፋ ሞባይሉ ብዬ አስልቼ ቢሆን ኖሮ 80% risk ኡ እኔ ጋ ነው ያለው። Expectation ከባድ የሆነ ጥበቃ ያለኝ እሱ ጋር ነው። ስለዚህ ያን ያክል የጠበቅኩትን ያክል የሞባይል ቢጥለው በሚገርማችሁ ሁኔታ ያስቀመጥኩበትን ጥበቃ ያክል ውስጤን ይጎዳኛል ማለት ነው። እቀየመዋለሁ። እንዴት እንደዚህ ያደርጋል? እንዴት ሞባይሉን ጠብቅ ብዬው፣ እንዴት ይህን ሁሉ ኃላፊነት ሰጥቼው፣ እንዴት ይህን ነገር መወጣት ያቅተዋል የሚለው ነገር ይከመርና እኔን ይጎዳኛል ማለት ነው። የመጠበቅ ከሰው expect የማድረግ ጉልበታቸውን ያሳሱ ሰዎች ግን የሚያደርጉት ደግሞ ልንገራችሁ። ሮቤል ይህን ሞባይል አደራ ጠብቅ እለዋለሁ። ስለው ግን ምን እያልኩ መሰላችሁ? 80% risk ወስጄ ነው። እኔ ነኝ 80% ኃላፊነት መወስደው ማለት ነው። ምን ማለት ነው? ሞባይሉ ቢጠፋ ተጠያቂ እኔ ነኝ። ምክንያቱም አንደኛ ይሄ ልጅ busy ነው፣ ስራ የሚበዛበት ልጅ ነው። ሞባይል ሰጥቼ በኋላ ቢጠፋበት እንዴት ነው መሆነው ብዬ እንዴት አላሰላም? እንዴት calculate አላረግም? እንዴት risk ኡን አትወስዱ? 80% በህይወታችሁ ለሚሆነው ነገር ኃላፊነት ውሰዱ። ቅያሜ ይቀንስላቸዋል። ከዛ በኋላ እቃው ቢጠፋ ካሰላችሁት ውጭ አይሆንም። ለምሳሌ 80% ብር ሰው ጋር ስታስቀምጡ 80% ብሩ ብካድስ ብሩስ ቢጠፋ ብላችሁ ታሰላላችሁ ቀጥላችሁ። ምክንያቱም risk taker ናችሁ እናንተ፣ ኃላፊነት የመውሰድ ጉልበት ያላችሁ ናችሁ። ስለዚህ የምታደርጉት ነገር ብሩ ያስቀመጥኩት ብር ቢጠፋ አንደኛ ሊጠፋ የሚችልበት ምክንያት ይሄ ነው። ሁለተኛ ሊጠፋ የሚችልበት ምክንያት ይሄ ነው። ሶስተኛ ሊጠፋ ብሩ የሚቻልበት ምክንያት ይሄ ነው። አራተኛ ምናልባት ብሩን ማስቀምጥበት ሰው ጋር ያለ ሰው ደግሞ መጥቶ ብሩን ሊዘርፈው የሚችል ሰውስ ቢሆን፣ ለምሳሌ ብሩን አደራ ብላችሁ ብታስቀምጡበት ቦታ ላይ ያንን አደራ ብላችሁ ያስቀመጣችሁበት ሰው ቤቱ እንደ አጋጣሚ ከዚህ ሰፈር ከዚህ ቀደም ያ ሰፈር በሌቦች የሚጎበኝ ሰፈር ቢሆንስ? የግድ እኮ ሰውየው መሆን የለበትም እኮ፣ ግን ሊዘረፍስ ቢችል ሰውየው። ስለዚህ ያስቀመጣችሁበት 30 ሺህ 20 ሺህ ብር አደራ ያላችሁ ሰውዬ መንገድ ይዞ ብሩን ላይደርስላችሁ እየሄደ ወይም ደግሞ በሆነ መልኩ እቃ ገዛለሁ ግዛና ና ብላችሁ የላካችሁ ሰው መሀል ላይ ገንዘቡን ቢያጠፋው ወይ ቢጠፋ ተጠያቂው ማን ነው? Expect ያደረጋችሁትን መጠን ያክል ጉዳታችሁ ይቀንሳል። ስለዚህ አንደኛ እኔ ነኝ ተጠያቂ መሆነው። ስለዚህ ምንድነው የምታደርጉት? አስቀድማችሁ ብሩ እንዳይጠፋ የሚያስችል ማናቸውንም አማራጮች ትጠቀማላችሁ ማለት ነው። Expectation ከሰው ላይ ያላችሁን የመጠበቅ፣ ከሰው የምትጠብቁት ነገር በቀነሳችሁ መጠን የሚሆነውን ነገር ይሄ ነው ማለት ነው። አንደኛ ምን ይሆናል መሰላችሁ? እናንተ risk taker ትሆናላችሁ። በህይወታችሁ ላይ ሁል ጊዜ የምታሰሉት፣ calculate የምታደርጉት risk ን ነው። ኃላፊነት መውሰድ ላይ ኃላፊነት ወስዳለሁ፣ ግድ የለም፣ ነገሮችን ጭኜ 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 ሰዎች ላይ ለምንድን ነው እኔ ሰዎችን እንደገና ይሄን አልተወጣም ብዬ እንደገና የምቀየመው? አንድ ነገር በጣም ብዙ የማስታውሰው ነገር ሁለት ጓደኞቼ በሆነ ነገር ተጋጩና ለዳኝነት መሀል ላይ ነው የነበርኩ። እንደ አጋጣሚ ያወራሁት ነገር ለዛሬ ይጠቅማል ብዬ ላውራችሁ። አሁን አንተ እሱን የተቀየምከው ነገር ምን ላይ ነው? ይሄ ላይ፣ ይሄ ላይ፣ ይሄ ላይ ጻፍኩት። አሁን አንተ ደግሞ የተቀየምከው እንደ ይሄ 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 ነው። በጣም በጣም ከቆየ ከአመታት በፊት ነው። የዛሬ 5 ዓመት አካባቢ ነው። Okay፣ በጣም ጥሩ። ስለዚህ አሁን የአንተ ቅያሜ መሰረት የሚያደርገው የጓደኛ ክፍተት ቦታ ላይ ነው። ታዲያ በክፍቱ ቦታ ላይ ጠብቀኸው ሊያስደስትህ ትፈልጋለህ እንዴ? በጎደሎ ቦታ ላይ ለምን ትጠብቀዋለህ? አይደለ? ለምሳሌ አንድ ሰው ይሄ እጁ ጎደሎ ቢሆን፣ እችኛዋ እጁ ባትኖርና እዚህ እጁ በሌለው ቦታ ላይ ዘንቢል አስቀምጡ እና በዘንቢሉ ሙሉ ውስጥ እንቁላል አስቀምጡ። ታዲያ አምልጦት ቢሰበርና እንቁላሉ ቢፈጠፈጥ ለምን ትቀየሙታላችሁ? ለምንድነው የምትጠብቁት? ለምንድነው በሰው ድክመት ላይ የምትጠብቁት? በጣም ትልቅ የኑሮ ዘዴ ላይ፣ ብስለት ያለው የኑሮ ብልሃት ላይ መጠቀም ያለባችሁ ነገር ሰዎችን በድክመታቸው ላይ አትጠብቋቸው። እሱማ ድክመታቸው እኮ ነው፣ እሱማ ክፍተታቸው ነው። ለምሳሌ አንዳንድ ሰው ቀጠሮ ማያከብር ሰው ሊኖር ይችላል እንበል። ወይም ደግሞ አንዳንድ ሰው ብር ስታስቀምጡ ብር የሚጠፋበት፣ አንዳንድ ሰው በቃ ጥሎበት ብር አጠገቡ ሲኖር መስረቅ ሳይሆን ጥፍት የሚያደርገው ሰው አለ። ለምን ብር እሱ ጋር ብር ከምታስቀምጡ ለምሳሌ ያ ሰውዬ ሽቶ ቢቀመጥ ሽቶን ብዙ ተጠቃሚ ላይሆን ይችላል። አንዳንድ ሰው ሽቶ ብትሰጠው የማይቀባ ነው አለ፣ አንዳንድ ያስቀምጠዋል ዝም ብሎ። ስለዚህ ሽቶ እሱ ጋር አደራ አስቀምጥ። ምክንያቱም ሽቶ ላይ ድክመት የለበትም፣ ብሩ ላይ ግን ድክመት አለው። ለምን ትፈትነዋለህ? ወዳጅነት ከሆነ በድክመቱ አትፈትነው። የምትወደው ሰው ከሆነ ድክመቱን ቻልለት። ያንተ እኮ አስፈላጊነት፣ የአንቺ እኮ ለጓደኛሽ ያስፈለግሽበት ዋነኛው ምክንያት ጓደኛሽ ያቺ ክፍተት ስላለባት አንቺ ደግሞ ይሄ ጥንካሬ ስላለብሽ ነው። እሷ ያ ክፍተቷ ላይ የአንቺ ጥንካሬ ሲገባ፣ በአንቺ ክፍተት ላይ ደግሞ የእሷ ጥንካሬ ሲገባ ነው ምልአት የሚሆነው። ቀኝና ግራ እጅ አይቀያየሙም። አይታችሁ እንደሆነ ተስማምቶ ይኖራል። ምክንያቱም ቀኝ ላይ ክፍተት አለ፣ ግራ ላይ ደግሞ ሙላአት አለ። ይኸው ተመልከቱ፣ እንደዚህ ነው ነገርየው። በዚህ ላይ እንዲህ ስትጠቀጥቁት ሙልት ይላል ማለት ነው። ስለዚህ አንድ ሰው በአንድ እጁ ማጨብጨብ አይቻልም። ምክንያቱም ሁለት እጅ የሚጨበጨብበት ምክንያት ከሁለቱ ኃይል ስለሚወጣ የዛ የኃይል መጠን ድምፅ ያወጣል። ስለዚህ ሁለቱ በአንድ ላይ ተሰናስነው መስራት የሚችሉበት የተፈጥሮ ልኬት አላቸው። ስለዚህ ቀኝ እጅ ግራ እጅን አይቀየመውም። ቅያሜን ለማስወገድ ከፈለጋችሁ ትልቁ ጥበብ የምትጠብቁትን ነገር ቀንሱ። የምትጠብቁትን በቀነሳችሁ መጠን ኃላፊነቱን ለራሳችሁ ትወስዳላችሁ። ከሰው የምትጠብቁት ነገር ባሰፋችሁ መጠን እዚህ ውስጥ ሰውየው ብዙ ድክመት አለበት፣ አታስጨንቁት፣ ግድ የለም። ብዙ ነገር ከሰዎች አትጠብቁ። ፍቅርን መስጠት ከፈለጋችሁ ፍቅርን የምትሰጡት በቃ ሰውየውን ጠብቃችሁት አይሁን። ሞባይል መሸለም ከፈለጋችሁ ለሰውየው ነገ ሞባይል ካርድ እንዲሸልማችሁ አድርጋችሁ አትጠብቁ። ዛሬ ላይ ልብስ ገዝታችሁ የሰጣችሁ ሰውዬ ነገ ልብስ ገዝቶ እንዲሰጣችሁ አትጠብቁ። ልብስ መስጠት ያለባችሁ እናንተ ሰጪ ስለሆናችሁ ብቻ ከሆነ ቅያሜ እየቀነሰ ይመጣል ማለት ነው። የምታደርጉት ለመቀበል አይሆን፣ የምትሰጡት return back እንዲኖረው አታድርጉ። ካደረጋችሁ expectation ስለሚኖራችሁ ስለምትጠብቁ በጠበቃችሁት መጠን ቅያሜ በሰዎች ላይ ታስተናግዳላችሁ። ስለዚህ painful gap የሚለው እሱን ነው። ህመም ያለበት ክፍተት ማለት ነው። Between ይለዋል the reality and the expectation you have፣ በምትጠብቁት ነገርና በእውነታው መካከል ያለው ክፍት ቦታን ካላጠበባችሁት በቀር ምን ይሆናል መሰላችሁ? ቅያሜ ይሆናል። ያቺ ክፍተቷ ቅያሜ ትሆናለች። ያቺ painful gap የሚለው እሱን ነው፣ ህመም ያለበት ክፍት ቦታ። ስለዚህ ወደ መፍትሄዎቹ ጥቆማ ውስጥ እንግባ። እንግዲህ ውድ ቤተሰቦቼ፣ በእነዚህ ቅድም ባልኳችሁ በ Wisdom for Overcoming of Disappointment and Depression በሚለው መጽሐፍና እንዲሁም ደግሞ በጆን ሄንድሌ መጽሐፍ ላይ በተቀመጡት ሀሳቦች መሰረት ከዛ ላይ የተውጣጡትን መጠቆሚያዎች ልስጣችሁ። የመጀመሪያው ነገር ይላችኋል፣ ቅያሜን ለማስወገድ ከፈለጋችሁ የምትጠብቁትን ነገር አሳሱት። በቃ ዋነኛው ነገር እሱ ነው። ምን ያህል ነው የምትጠብቁት ከሰው ላይ? የምትጠብቁትን ያክል ቅያሜ ያላችሁ ማለት ነው። አንድ በቆሎ ስትዘሩት የምትጠብቁት ነገር ምንድን ነው? አፍርቶ ፍሬ እበላለሁ ብላችሁ ነው የምትጠብቁት አይደል? ስለዚህ ካላፈራ ልትቀየሙት ነው ማለት ነው። እንደውም አንዳንድ ሰዎች በቆሎን ዘርተው በቃ ግምጃ ቤቱን አዘጋጅተው በቆሎ ሲመጣ አለቀ በቃ ይሄ ሞልቼ የምበላው የምጠጣው እሱ ነው ብለው plan B የሚባል ነገር አይዙ። የብዙ ሰዎች ችግር ነው ልንገራችሁ። Plan B ያዙ በህይወታችሁ ላይ። ሁለተኛውን እቅድ ያዙ። ለምሳሌ በቆሎ ዘርታችሁ ባይደርስስ፣ አንበጣ መጥቶ ምንም አድርጎ ቢበላውስ? Expectation ስላላችሁ ህይወታችሁ በብዙ ብስጭት ውስጥ ይገባል። ለብዙ depression ትዳረጋላችሁ። ለብዙ ኪሳራ ትዳረጋላችሁ። የሆነ ሱቅ ከፍታችሁ ሱቃችሁ እንደጠበቃችሁት ባይሆን ያጠራቀማችሁትን ኃይል ያክል ትጎዳላችሁ። ግን እንበልና እዚህ ጋር ሱቁን ከከፈታችሁ በኋላ ለሱቁ የሚሆን 100,000 ብር አዘጋጅታችሁ ከሆነ ደግሞ 20,000 ብር ደግሞ የሆነች ነገር ጀምሩ፣ ግድ የለም። ሱቁ ቢዘጋ እንኳ ያችኛዋን expectation ኣችሁን ያኛውን ሊያስተካክልላችሁ ይችላል። ስለዚህ ምን ያህል ነው የምትጠብቁት? የምትጠብቁትን ያክል ትጎዳላችሁ። ሌላኛው የሚለው ነጥብ ሰውየውን ለመቀየም ብለህ ለራስህ ያቀረብከውን ምክንያት አጣጥል ይላል መጽሐፉ ላይ። አሁን ለምሳሌ ሰዎችን ለመቀየም ብላችሁ ያዘጋጃችኋቸው ምክንያቶች አሉ አይደል? አጣጥሏቸው ምክንያቶቹን። አይ ለምንድን ነው የምቀየመው? አንደኛ አልተመቻትም፣ ሁለተኛ እሷ ይደክማታል፣ ከስራ በኋላ ተመልሳ እንደገና እንደዚህ ለእኔ ማገዝ ብዙ ነገር አይሆንም፣ ይሄ ነገር አይሆንም፣ ያ ነገር አይሆንም፣ ግድ የለም አእምሮዬ ይሄን ነገር አትቀበለው ብላችሁ አጣጥሉበት ለአእምሯችሁ። ምክንያቱ አእምሯችሁ ውስጥ ነው፣ አእምሮ ውስጥ ነው፣ ነፍስ ውስጥ ነው ቅያሜ የምታድገው። ከዛ በኋላ ወደዚህ ስጋ ነው manifest የምታደርገው። ይኸውላችሁ ቅያሜ አድጎ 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 ካበቃ በኋላ ወደዚህኛው ስጋ manifest ሲያደርግ ምን እንደሚሆን ልንገራችሁ። ጥልና ድብድብ ሁሉ ሊመጣ ይችላል። መፈነካከት ሊመጣ ሁሉ ይችላል። ሰውየውን እንዲህ ዘግታችሁ ታልፋላችሁ። ትታዩት ምን ሆናል? ተቀይመሽኛል፣ ተቀይመኛል የምትሉት መቼ መሰላችሁ? ቅያሜ ተከምሮ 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 ሲወጣ መቋቋም፣ ይሄ physical አካላችሁ የውስጠኛውን የቅያሜ ኃይል መቋቋም ሲያቅተው manifest ሲያደርግ ወደፊት ለፊታችሁ ይወጣል። ግን ለምን እስክታረግዙ ድረስ ቅያሜያችሁ ለምን ትጠብቃላችሁ? ምክንያቶቹን አጣጥሉ። ሌላኛው በመጽሐፍ ውስጥ የሚጠቁመው አንደኛው ነገር ከሰው ከወዳጅ ቢቻል ምንም ነገር አትጠብቅ ነው የሚለው። በቃ ይሄን ያዙት። Zero expectation ማለት ነው። እዛ ላይ ሲያስቀምጠው if they care to you, great ይላል። የሚንከባከቧችሁ ከሆነ ጥሩ ነው፣ መልካም ነው ይላቸዋል። If they don't care also it's great, go on being happy። የሚንከባከብህ ከሆነ፣ ላረክለት መልካም ነገር መልካም ይሰጥ ከሆነ በጣም ጥሩ ነው። ላረክለት ነገር መልካም ነገር መልካም የማይመልስም ከሆነ ጥሩ ነው። በጣም happy፣ ቀጥል፣ ደስተኛ ሆነ አንተ። ምክንያቱም የምትሰራው ነገር ሁሉ ስኬቱ ለአንተ እንጂ ለሰዎች አይጠቅምም። አንተ ከተጠቀመው ሰዎች ከአንተ የሚጠቀሙት። ስለዚህ የመጀመሪያው ከጥቅም ተጠቃሚ የምትሆነው ራስህ ነህ። ያዝ ይሄንን ይላል። ሶስተኛው ግጭት፣ በግጭቱ መካከል የኔ ጥፋት ምንድን ነው ብሎ መጠየቅ ትልቁን ቦታ ይዛል። ሰዎች ሲጋጩ የኔ ጥፋት ምንድን ነው? ሁል ጊዜ ማለት ነው። እቃ ቢሰረቅባችሁ የኔ ክፍተት ምን ነበረ? ጠይቁ ራሳችሁን። ስለዚህ expectation ን ከስር ያለውን ነገር ለማሟሸሽ ይሆናል። በስፖንጅ መካከል ውሃ ሲገባ ብላችሁ አስቡት፣ ወይም ደግሞ ዘይት ቢገባበት ብላችሁ አስቡት። ስለዚህ ስፖንጁ ስትጨምቁት ዘይቱ እንደሚወጣው ቅያሜውን እንደ ዘይት ብላችሁ ውሰዱት፣ grease። ስለዚህ ስትጨምቁት አረፋው ከስፖንጁ ወጥቶ ንጹህ እንደሚሆነው expectation ኣችሁን ጭመቁት፣ ይውጣ። እሱ ማለት የጠበቃችሁት ነገር በሰዎች ላይ የጣላችሁበት ኃላፊነት ጭምር ስለሆነ። ሌላኛው የምደሰተውም የምከፋውም የኔና በኔ በሆነ ነገር ዙሪያ እንጂ ከሰዎች ላይ መሰረት ማድረግ የለበትም የሚለውን ነገር ለራሳችሁ አለማምዱ። የብዙ ሰዎች ደስታቸውን አይታችሁ እንደሆነ ሰዎች ላይ ያጣብቃሉ፣ በሰዎች ፊት ላይ ያጣብቃሉ። ሰውየው ከተደሰተ ትደሰታለች፣ እሷ ከተከፋች እሱ ይከፋል። አይገርምም? ለምንድን ነው የእናንተን ደስታ ሰዎች ላይ የምታጣብቁት? ደስታችሁም ሀዘናችሁም ከራሳችሁ የሚወጣ ኃይል ነው። ማለትም ለደስታችሁም ለሀዘናችሁም ኃላፊነቱን እናንተ ውሰዱ። ሰውን expect አታርጉ። አንዳንድ ሰው ለምሳሌ ከፍቶት ይመጣል ስራ ቦታ ላይ ወይ ሁል ጊዜ የእከሊት ደስታ ደስታ የሚፈጥርለት ሰው ቢሮ ውስጥ ወይም ደግሞ እዛ ሰፈር ውስጥ እከሊት ስትኖር ነው ሰፈሩ በጣም በደስታ የሚሞላው። ልክ እከሊት ከሰፈሩ ስትሄድ የሰፈሩ ደስታ ሁሉ ጭልምልም ይላል። የጓደኞች ግንኙነት ሁሉ ጭልምልም ይላል። ለምን መሰላችሁ? Expectation ኑ highest የሆነው፣ ከፍተኛ expectation የተጣለባት እሷ ላይ ነው። ግን ለምንድን ነው የእናንተን ደስታ ሰዎች ላይ የምታጣብቁት? ለምንድን ነው ጓደኞቻችሁ ላይ የምታጣብቁት? በጣም ብዙ የእኛ ሀገር የኑሮ ስልትን ካያችሁት በብዙ ቤተሰብ ውስጥ አብሮ መኖር ስለሆነ አንድ ሰው ከቤተሰቡ ዙሪያ ላይ ርቆ ሌላ ቦታ ላይ ሲሄድ በከባድ ሀዘን ውስጥ ይታጨቃል። ለምን? ሲያመው የሚያጎርሰው፣ አይዞ የሚለውን expect የሚያደርገው፣ የሚጠብቀው ነገር አጠገቡ የለም። ስለዚህ ደስታውም ሀዘኑም የሚያጣብቀው ከቤተሰቡ ጋር ነው። ከቤተሰቡ ሲርቅ ሀዘኑም ደስታው ጋር ድብልቅልቅ ይወጣበታል። ይሄን ነገር ስታዩ ደስታችሁንም ሀዘናችሁንም ኃላፊነት ለራሳችሁ ውሰዱ ይላል መጽሐፉ። ሌላኛው የሆነ ነገር ሁሉ ለበጎ ነው ብሎ ማሰብ expectation ን ያጠባል። የሆነው ነገር ሁሉ ለበጎ ነው። በቃ የሆነ የተወሰደባችሁ የተጋጨ መኪና ቢኖር መኪናው የተጋጨው በቃ ለመልካም ነው ከሆነ ያንን ነገር ያ expect ያደረጋችሁ የጠበቃችሁትን አዲሷ የገዛችኋት መኪና ውጤት ታመጣልኛለች ብላችሁ የጠበቃችሁት ነገር በእናንተ ሕይወት ላይ መጥቶ ኪሳራና depression እንዳይሆን ይሄ ይከላከልላችኋል ማለት ነው። ሌላኛው በጣም ትልቁ በራስህ ቁም፣ ራስን ቻል፣ ኃይልህን አሳልፈህ አትስጥ የሚል ነው። በነገራችን ላይ ሽንፈት ጭምር ነው። Expectation መጠበቅ ሽንፈት ነው። ከሰዎች በጣም በጠበቃችሁ መጠንና ቅያሜ ባበዛችሁ መጠን ለሽንፈት ራሳችሁን አሳልፋችሁ እየሰጣችሁ መሆኑን አትርሱ። ማለትም ተሸንፋችኋል በቃ እና እኔ ከዚህ በኋላ አሸናፊ ነኝ ብትሉ አይ አይደመጥም። በጣም ብዙ ሰዎችን የሚቀየሙ ሰዎች አሸናፊ ነኝ ማለት አይችሉም። ለምን መሰላችሁ? ህይወታቸውን ያሸነፉ በጣም ብርቱ ሰዎች ሰዎችን ጠብቀው ሳይሆን ኃይላቸውን ከራሳቸው አውጥተው፣ ከራሳቸው ችሎታቸውን አውጥተው፣ ቅያሜም ቢፈጠር የሚታዘቡት ራሳቸውን እንጂ ሰዎችን ሳይታዘቡ እችላለሁ የሚለው ስሜታቸውን አውጥተው ስኬታማ የሆኑ ሰዎች ናቸው። እነዚህ ሰዎች risk taker ስለሆኑ፣ ኃላፊነት በመውሰድ ራሳቸውን ያለማመዱ ስለሆኑ የአሸናፊነት ስነ ልቦና አብሯቸው ነው ያለው። ስለዚህ ተሸናፊነት አብሯቸው አይደለም ያለው። ስለዚህ ለመጣው ነገር ሁሉ ወደ ሰዎች ከማላከክ ይልቅ ራሳቸውን ተጠያቂ ስለሚያደርጉ፣ ሰዎች ላይ ስለማያላክኩ ሰዎችን አይቀየሙም። ሰዎችን የሚቀየሙ ሰዎች ጉዳያቸውን ሁሉ ወስደው ወደ ሰው የሚያላክኩ ሰዎች ናቸው። አሸናፊ የሚባሉ፣ በህይወት ላይ successful የሚባሉ፣ ice breaker የሆኑ፣ አለትን ሰንጥቀው የሚያልፉ ሰዎች ግን ሰዎችን ከሚጠብቁ ይልቅ ራሳቸውን በመጠበቅ የሚኖሩ ናቸው። ይሄንን በመሰረቱ ስታዩ ሽንፈት ነው ማለት ነው። ቅያሜ ሽንፈት መሆኑን በአእምሯችሁ ላይ እንድትይዙ ያስፈልጋል። በጣም በርካታ ነገሮችን ማየት ይቻላል። ለምሳሌ ልብህ ይቅር ማለትን እምቢ ሲል ከዚያ መንፈስ ለመውጣት ስትለማመድ ከዛኛው ቅያሜ መንፈስ መውጣት ትችላለህ የሚለው ምክር ይካተታል። ይህንን የመሰለ ለመቀየም ያባከንከውን ኃይል፣ አቅም፣ ጊዜና ገንዘብ ለሌላ መልካም ነገር ተጠቀመው በማለት መጽሐፉ ይመክራል። እሱ እንደዚያ ነው፣ እኔ ደግሞ እንደዚህ ነኝ የሚለው ደግሞ አስተሳሰብ በጣም ይጠቅማል። ማለትም የእሱ አስተሳሰብ ያ ነው፣ የእኔ ደግሞ ይሄ ነው። ይሄ በተለይ 70% እኔ እንደዚህ ነኝ፣ በቃ እኔ የምችል ሰው ነኝ፣ እኔ ጠንካራ ነኝ፣ 70% I can do it እና ነገሮች ሁሉ ወደ ራሴ ነው የማመጣው ብሎ የሚል ሰው ሰዎች ላይ ስለማይለጥፍ ቅያሜን ለመቀነስ ያመቸዋል። ከምታውቃቸውና ካስቀየምካቸው 10 ሰዎች ውስጥ ይሄንን ገምግም። ከስምንቱ ጋር ፍጹም ሰላማዊ ግንኙነት መፍጠር ይኖርብሃል። ከ10 ካስቀየምካቸው ሰዎች ውስጥ ከስምንቱ ጋር ከተጣላንና ከተዘጋጋን ችግሩ የአስሩ ሰዎች ሳይሆን የኛ ችግር ነው ማለት ነው። ይሄ በጣም መሰረታዊ ነጥብ ነው። በህይወታችሁ 10 ሰው ያዙ። ከ10 ሰው ምን ያህሉን አስቀይማችኋል? ከምን ያህሉ ጋር ተጣልታችኋል? ከ10ሩ ውስጥ ከስምንቱ ጋር ተጣልታችሁ ስምንቱን ከተቀየማችሁ ችግሩ ያለው እናንተ ጋር ነው፣ ሰዎቹ ጋር አይደለም ያለው። ከ10ሩ ሰዎች ተጣልታችኋል፣ ከ10ሩ ጋር ተጣልታችሁ፣ ነገር ግን ደግሞ ከሁለቱ ጋር ነው ተጣልታችሁ በዛ የቀራችሁ። ከ10ሩ ጋር ግን እርቅ የፈጸማችሁ ከሆነ የቅያሜ መጠናችሁ የሳሳ ነው ማለት ነው። ማለትም ሰዎች ጋር አብሮ የመኖር ብስለታችሁ፣ ብቃታችሁ በትክክለኛ ውጤታማ የሚሆንላችሁ ሰዎች ናችሁ ማለት ነው። ስለዚህ ይሄን መገምገሚያ ነጥብ ያዙ። ከ10 ሰዎች ያዙ። ከስንት ሰው ጋር ተጣልታችኋል? 10 ሰዎች መዝግቡ። ከ10 ሰዎች ጋር እስካሁን ምን ያህሉን ተቀይማችሁ በዛው ቀርታችኋል? ስምንቱን ወይ ሰባቱን ወይ ስድስቱን ወይ አምስቱን በላይ ከሆነ እናንተ የቅያሜ ሰዎች ናችሁ። ግን አብዛኛዎቹን ሰዎች ወይም ሁለት ሰው ቀርተዋችሁ የተቀረውን ለምሳሌ ስምንቱ ሊሆን ይችላል፣ ሰባቱን፣ ስድስቱን ሰዎች መልሳችሁ ሄዳችሁ ተራርቃችሁ አብሮ የመኖር ጥበብን ሰርታችሁ ከሆነ እናንተ risk taker፣ ኃላፊነት የምትወስዱ፣ ከቅያሜ ራሳችሁን ያስወገዳችሁ፣ እጅግ በጣም ብርቱ ስኬታማ ሰዎች መሆን የምትችሉ፣ ኃይልን ለራሳችሁ የምታሰባስቡ ብርቱ ጀግና ሰዎች ናችሁ ማለት ነው። ስለዚህ ጀግንነት፣ ስኬታማነት የግድ አንድ ቢዝነስ ሰርቶ ማሳካት ማለት አይደለም። ገንዘብ ተሰርቆም ሀብታም ሊኮን ስለሚችል በጣም እውነተኛ ስኬታማ የሚባሉ ሰዎች ህይወታቸውን በሰላማዊነት ለማሸነፍ ብዙ ጥረት ያደረጉ፣ ሰዎችን ባለመቀየም፣ ሰራተኞቻቸውን ባለመቀየም፣ አብሮ የሚኖሩ ሰዎችን ባለመቀየም፣ ህይወትን በማሸነፍ risk taker በሚሆን ችሎታ ራሳቸውም ኃላፊነት በመውሰድ ውስጥ ያዳበሯቸው ልምዶች ሀያል የሆኑላቸው ሰዎች በህይወታቸው እጅግ አሸናፊ ናቸው። ቅያሜን አስወግዱ። ቅያሜን ቀንሱ። ከቻላችሁ ቅያሜን አጥፉት። ከሰዎች አትጠብቁ። ጉዳዩን ወደ ራሳችሁ ውሰዱ። የምታደርጉት መልካም ነገር ሁሉ ለራሳችሁ እንጂ ከሰዎች ለመጠበቅ አይሁን። ቅያሜን ቀንሱ። የህይወት ጣዕማችሁን አምጡ። በቅያሜ ምክንያት ብዙ ሰዎች በ depression፣ በአእምሮ ጭንቀቱ ስለሚገኙ ይሄን ነገር ለማስወገድ ይሄ ጥበብ ይጠቅማችኋል። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።